ሰላም ውዶቼ፣ እንደምን አላችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንዴት ናችሁ? ደህና ናችሁ? የማድነቅ ቤተሰቦች፣ እኔ በጣም ሰላም ነኝ። ዛሬ በጣም እየሳኩ ነው የመጣሁትኝ፣ ምክንያቱም አንድ የሚያስቅ ገጠመኝ ገጥሞኝ ነው ማለት ነው። እሱን ላጋራችሁ ነው የመጣሁት ማለት ነው። በጣም ያስቃል። ለእኔ በጣም ስቄበታለሁ፣ ራሴንም ፈትሼበታለሁ፣ ራሴም ተገርሜበታለሁ፣ ራሴም አዝኜበታለሁም፣ ራሴም በቃ ተደስቼበታለሁም ማለት ነው። እና ያዘንኩበት በመርሳቴ በቃ forged አድርጌዋለሁ፣ ረስቼዋለሁ ማለት ነው። የሳኩበት ደግሞ በሌላ መተርጎሜ፣ ስሙን እነጭራሹ መስማቴ መርሳቴ፣ ስሙንም ረስቼዋለሁ፣ እንትኑንም ረስቼዋለሁ። ግን እኔ ያንን ስም ረስቼ በሌላ ስም ነው የተረጎምኩትና በጣም የተረጎምኩበት ስም ደግሞ በጣም የሚያስቅ ነበረ ማለት ነው። እና ደግነቱ ከኛ የለም፣ ግን ሌላ ቦታ ላይ እንጠቀመዋለን። ከዚህ ቦታ ባልጠቀመው ሌላ ቦታ ከ7 ዓመት በፊት ነው ሰርቼው የማውቀው። አሲድና አሲዳ። ወይኔ እናቴ፣ አሲድና አሲዳ ማለት ነው። አሲድና አሲዳ፣ እንግዲህ አሲድ አሲዳ፣ አሲድና አሲድ፣ አሲድ ማለት ይሄ ፍላሽ ነገሮች ናቸው። እኔ መጣልኝ ፍላሹ ነው ማለት ነው። እኛ ቤት ደግሞ ፍላሹ አንጠቀምም እና ልጅቷ ስትጠይቀኝ ማለት ነው በጣም ነው የሳኩት በመጀመሪያ ማለት ነው ሀሳቡን። እና የአሲዳ አሲዳ ታውቂያለሽ ትለኛለች። እንዴ፣ አሲድ እኮ ይሄ ፍላሽ ነው፣ ፍላሽ የሽንት ቤት ማጠቢያ ነው። ምን ለማለት ፈልጋ ነው ብዬ እንትን ስል ማለት ነው። እዛ ምን ለማለት ፈልጋ ነው ምናምን ብዬ ራሴ ጋር ነው የማወራው፣ እሷ ጋር አላወራውም ማለት ነው። Record ዷን ሰምቼ በቃ እኔ forged አድርጌ ረስቼዋለሁ ጭራሹን። እሷ እኮ እኔን ሰው አድርጋኝ ሙያ ለመጠየቅ ነበረና ከዛ record ዷን ገና እየሰማሁት ነው። እዛ የአሲዳ ተመር አሰራር ታውቂያለሽ? ከ7 ዓመት በፊት ሰርቼ አውቃለሁ። እዚህ ቤት እኔ 6 ዓመት ምናምን ወይ 7 ዓመት ሰርቼ አላውቅም። አሲዳ ተምር ማለት ነው። የወለደም ሰው ስለሌለ ሰርቼ አላውቅም። ግን ከ7 ዓመት በፊት ሰርቻለሁ። ስሙን ጭራሹን እንዳለ ረስቼዋለሁ፣ ረስቼዋለሁ፣ ረስቼዋለሁ ጭራሽ ማለት ነው። እና ግርም አለኝ ማርያምን፣ እንዴት ሰው የአሲድ አሰራርን እንዴት ከአሲድ ጋር ያገናኛል ብዬ በጣም። እዚህ ቤት ደግሞ ፍላሽ የሚባል ነገር አንጠቀምም፣ ግን ከሌላ ቤት ፍላሽ እጠቀም ነበር። በጣም አደገኛ መጥፎ በሽታ ነው፣ በሽታ ነው። እኔ በጣም ነው የሚያመኝ እሱን ስጠቀም ማለት ነው። ቤት ራሱ በእርግጥ ለማጽጃ በጣም ቆንጆ ነው፣ ግን እኔ ያመኛል ትንፋሽ ስለሚያጥረኝ ማለት ነው። እሱን በተጠቀምኩ ሰዓት ትንፋሽ ስለሚያጥረኝ አልጠቀመውም። እሱና ደግሞ ፊኒሽድ የሚባል፣ ፊኒሽድ ነው የሚባል የሳሙና አለ። እሱንም አሁን ለልብስ ይጠቀሙታል። ሽቶ ቆንጆ ነው ያጸዳል የሚላሉ ማለት ነው። እና እሱን ራሱ አልጠቀምም ሀሰስ እያለብኝ። እና እሱንና አሲድ ይሄ የፍላሹ አሲድን እሱን እኔ አልጠቀመውም ማለት ነው። ግን ሌላ ቤት ያው ያስጠቅሙናል። አንዳንድ ክፉዎች መዳሞች ያስጠቅሙናልና ቤት አይጠፋም። እና ያማለ ይህ በዚህ አጋጣሚ የአሲዳ የቴምር አሲድ አሰራርን እስኪ ካረሰውት በቃሌ ልንገራችሁ ማለት ነው። ግን ሰርቼ አላቅም። ግን በፊት ከስድስት ሳይሆን ከ7 ዓመት በፊት ሰርቼ አውቃለሁ ማለት ነው። አራስ ቤት ሂጄ ሰርቼ አውቃለሁ። ሁለት አራስ ቤት መሰለኝ፣ ሁለት አራስ ቤት ጠግኜ አውቃለሁ። እና አሰራሩ ያው ልንገራችሁ፣ አሰራሩን በቃል ማለት ነው። አሰራሩ ተመሩን የፍሬውን ታወጡታላችሁ። ፍሬውን ካወጣችሁት በኋላ በቀዝቃዛ ውሃ ማለት ነው ትፈጩታላችሁ። ላመስኪል ማለት ነው። ላመስኪል ከዛም በኋላ እንደዚህ አድርጋችሁ ታጠሉታላችሁ ማለት ነው። ታጠሉታላችሁ። ከዛ ደግሞ ዱቄት ታመጣላችሁ። ዱቄቱን ደግሞ በአምሱት፣ ቆንጆ አድርጋችሁ አምሱትና ንፉት። እሱንም ነፍታችሁ፣ እሱን ነፍታችሁ፣ ያመሳችሁትን ነፍታችሁ በቀዝቃዛ ውሃ አቅጥኑትና ይሄ ቴመሩን ያቀጠናችሁት ቴመር የሌላችሁ እሱን አፍሉት፣ ቴመሩን ማለት ነው። በውሃ አፍሉተኝና ያቀዘቀዛችሁትን ይሄ ያመሳችሁትን ዱቄት ያቀንት እሱን ከቴመሩ ከፈለው ቴመር ላይ ጨምራችሁ ያለ እጃችሁ ያለ መቦዘን። በዚህ አጋጣሚ ላንቺ ነው ማስረዳሽ። እሺ ወዛግብሽና ወዛግብሽኝ እኮ ነው የምር። Record ሽን ለብቻዬ ነው የሳብኩት ማለትም ለብቻዬ ማለት ነው። እና በደንብ አድርጋችሁ ያለ መቦዘን በደንብ አድርጋችሁ እሹት። እዛ ቅመሙ ደግሞ ቁንዶ በርበሬና ከሙን መሰለኝ። አዎ ከሙን ወይ ቁንዶ በርበሬ፣ ከሙን እነሱን ናቸው ለእንትን የሚጠቀሙት። ትንሽዬ ዛፍራ የሚጠቀሙ አሉ፣ ወይ በትንሽዬ ዛፍራም ለ color ብለው የሚጠቀሙ አሉ። እሱን ማድረግ ትችላላችሁ። ከዛ በደንብ ታምሱትና በደንብ ታቦኩትና እጃ mix አድርጋችሁ ተደል እንደ ዱቄቱንም ማምሳችሁ ነፍታችሁ ከቴመሩ ከፈለው ውሃ አድርጋችሁ ተደል በደንብ ታሹትና ማለት ነው። ቆንጆ ገንፎ ይሆንላችኋል። ስልክልክ ያለ ገንፎ ማለት ነው። በጣም ያልወፈረ፣ እነሱ አረቦች አይወዱም የወፈረ ነገር። በማንኪያ እንዲበላ አድርጋችሁ ማለት ነው። ከዛ በላዩ ላይ ዝብዳ ታረጉበታላችሁ። በቃ ይሄ ነው አሰራሩ። እኔ የማውቀው አርሙኝ ደግሞ በነገራችን ላይ ማለት ነው። አርሙኝ፣ የታች ላይ አርሙኝ ማለት ነው። አረሳሱ እኔ ሰርቼ አላቅም፣ እዚህ ቤት ሰርቼ አላቅም እና ከሌላ ቤት ግን 2 ቀን ሰርቻለሁ። ሁለት አራሶች አርሻለሁ ማለት ነው። እና የድሮ አሰራሬ ነው እንደ ይሄ ነው አሰራሩ። ቅመሙ ግን ቆንዶ በርበሬና ከሙን ይመስለኛል ባልሳሳት ማለት ነው። ቆንዶ በርበሬና ከሙን ነው። ምክንያቱም ከሙን ወይ ኩዝበራ፣ ምክንያቱም እነሱ ሽታቸው በጣም ቆንጆ ናቸው፣ አሪፍ ናቸው እና እነሱ ናቸው የሚጨመሩበት ብዬ አስባለሁ እንደኔ ማለት ነው። እንግዲህ ረስቸው ከሆነ ከቅመሙ ላይ እናንተ comment ስር ጻፉልኝና ትንሽዬ ጥረጮም ያስፈልገዋል። ያው ጥረጮ ታደርጉበታላችሁ ማለት ነው። እና ይህን ይመስል ነበረ። ግን በጣም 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 ለብቼ በጣም ነው የሳኩት ማለት ነው። እና ይሄ ገጠመኝ ዛሬ ስንት ቀን ነው? ዛሬ ለተሰኞ ነው። እንግዲህ በለተሰኞ ስላሳቅሽኝ በጣም አመሰግናለሁ። ምክንያቱም ሳቅ ርቆናል። ሳቃችን እግዚአብሔር አምላክ ይመልስልን። በአዲሱ ዓመት ደስተኛ ሆነን ሀገራችንም ሰላም ሆኖ መውጫውም መግቢያውም ሰላም ሆኖ ሰላም የምናገኝበት ዓመት ያደርግልን እና ይህንን ይመስል ነበረ። የዚህ ገጠመኝ ካላችሁ ደግሞ ሳቁ ማለት ነው። የስቲ ገጠመኝ ካላችሁ ምን ገጠመኝ ያላችሁ? የሆነ ጊዜ ሚስማር አንጭ ተብዬ ለካሷ የቡና ሚስማር ነው ያለችኝ። እኔ ደግሞ የእንጨት እንትን ማበየውን ሚስማር ወስጄላት አውቅ ነበረና ያ ደግሞ ዛሬ ትዝ አለኝ ከዚህ ጋር ልጅቷ ስትጠይቀኝ ማለት ነው። እኔን ሰው ብላኝ እኔን ሴት አድርጋኝ አነ ጭራሽ እኮ ስሙን ራሱ ረስቼዋለሁ። ማርያም አሲዳ የሚባለውን ስም ጭራሽ ረስቼዋለሁ። ግን የአሲዳ ቴመር ስትል ትዝ አለኝ፣ ቴመሩ ማለት ነው። እና ተመሩ ትዝ አለኝ እንጂ አሲዳ የሚባለውን ስሙን ራሱ ረስቼዋለሁ ማለት ነው። ምክንያቱም ከዚህ ቤት ምግብ ብዙም አይሰራም እና ለዛ መሰለኝ። በፊት ግን ያው ሙያ ነበረኝ። ውይ አሁን የለም ጠፋ። እና ይህን ይመስል ነበረ። ለማንኛውም እህቴ ስለጠየቅሽኝ ትንሽ ከራሴ ጋርም መለስ ስላደረግሽኝ ስላሳቅሽኝም ከልብ አመሰግናለሁ። እና ይህንን ይመስል ነበረ። ሰላም ሁኑልኝ። ቻው።
መልካም አዲስ ዓመት ይሁንላችሁ። ይህ እንግዲህ እየገባ ነው። ዛሬ 4 ነው፣ ሮቡ ይገባል ማለት ነው። መልካም አዲስ ዓመት ብያለሁ።